ሰላም ሰላም ውድ የሚልካና ቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላም ያድርግልን። ፈጣሪ አምላክ በጥበቡ ሰላሙን ያወርድልን ለሀገራችን። ለቻናሌ አዲስ የሆናችሁ 3 ደቂቃ፣ 4 ደቂቃ ከዛም በላይ በማየት ቪዲዮዬን subscribe አድርጉልኝ። ካልታየ የዩቲዩብ system ኡ subscribe ኡን ስለሚያነሳብኝ በዚህ መንገድ ብትጠቅሙኝ መልካም ነው ብዬ አስባለሁኝ። እንግዲህ ያው በሚልካና ቲዩብ የተለያዩ ምግቦችን አቀርባለሁ። ለህፃን ልጅ የሚሆን፣ ለአዋቂዎች የሚሆን፣ ለወንደላጤዎች የሚሆን፣ ብቻቸውን ለሚኖሩ ሴቶችም ሆነ ወንዶች ያው የተለያየ ምግቦችን አቀርባለሁኝ። ዛሬ በጣም ቆንጆ የሆነ የህፃን ልጅ ምግብ ይዤ ቀርቤያለሁኝ። ይሄንን የምሰራበት ነው። እንደምታዩት እዚህ የተፈጨ ካሮት አለኝ፣ ዘቢብ አለኝ፣ ቲማቲም አለ እዚህ ጋር አናናስ አለኝ፣ እዚህ ትልልቁ ቃሪያ ደቆ ተከትፎ አለኝ፣ የማያቃጥለው ማለት ነው። Bell pepper የሚባለው ማለት ነው። እዚህ ቀይ ሽንኩርት አለኝ፣ ዝኩኒ አለኝ። ምሰራው ኩስኩስ ነው። ይሄው ኩስኩስ እዚህ ጋር 3 የሾርባ ማንኪያ ያህል አቅርቤ ያለሁኝ። እንደምታዩት ይሄው ዘይት አለኝ፣ እዚህ ውሃ አቅርቤ ያለሁኝ። ዘይቱ grape seed oil ነው የምሰራበት። ቆንጆ ዘይት ነው፣ ለህፃን ልጅ የሚመከር ዘይት ነው። እስቲ አብረን እንስራው። ምድጃዬ ሞቋል፣ ለኩሼዋለሁ በፊቱ ነው። አሁን በቅድሚያ ዘይት አድርጋለሁኝ። 2 የሾርባ ማንኪያ የሚያህል በግምት፣ እንደምትሰሩት ብዛት አይታችሁ እናንተ መጨመርም መቀነስም ትችላላችሁ። ከዛ ሽንኩርቱን አደርጋለሁ መጀመሪያ። ከዛ አሁን ውሃዬን ሽንኩርቱን እያቆላሁ ውሃውን እጨምራለሁ። በግምት አንድ የሻይ ብርጭቆ የሚሆን ውሃ ጨምራለሁ። ከዛ ከሽንኩርቱ ጋር ካሮቱን የተወሰነ ጠብሰዋለሁኝ ከሽንኩርቱ ጋር አንድ ላይ። ያው እንደዚህ የተለያየ ብዙ አይነት ያደረኩበት ምክንያት ከተለያየ አይነት ያው ጥቅሙንም እንደዛው ያገኙታል ብዬ ነው። እንደዚህ ብዙ አይነት ሲሆን እንደዛው ጥቅሙም የተለያየ አይነት ጥቅም ያገኛሉ። እና አንዳንድ ጊዜ ደግሞ እንደዚህ አልበላም የሚሉ ህጻናቶች፣ በአብዛኛው ህጻናቶች ያስቸግራሉ። እና እንደዚህ አሁን ይሄ pineapple ኡ እዚህ ጋር ዘቢቡ ሲጨመርበት ቆንጆ ይጣፍጣል እና ለዛ ነው ደስ ብሏቸው ይበሉታል፣ ጣፍጧቸው ይበሉታል ብዬ ነው። እና አሁን ውሃዬ ፈልቶልኛል። ጨው ትንሽ አደርጋለሁኝ፣ የተወሰነ ሳይበዛ በጣም በትንሹ ገምቼ አደርጋለሁኝ በትንሹ። ከዛ ኩስኩሱን እጨምራለሁ። ምድጃውን በጣም እንቀንሰዋለን። የኩስኩሱን እሳት መብዛት የለበትም። እንደዚሁ በእንፋሎቱ steam ሆኖ መብሰል አለበት፣ እሳት እንዳይበዛበት። ያው እሳቱን ቀንሼው በጣም በቃ የለም እሳቱ እንትን ብዬ በጣም ቀንሼዋለሁ። እንደዚህ ራሱን ምጥጥ ማድረግ አለበት፣ ራሱን መጠዋል። ከዛ ቲማቲሙን አደርጋለሁ። እናንተ የተለያየ አይነት የፈለጋችሁትን አይነት አትክልት መጨመር ትችላላችሁ። Spinach መጨመር ትችላላችሁ። Normal ጎመን ድቅቅ ተደርጎ or ተፈጭቶ መጨመር ትችላላችሁ። ድንች ማድረግ ትችላላችሁ። የፈለጋችሁትን አይነት መጨመር ትችላላችሁ። Even ፓፓያ ራሱ ተቆራርጦ እንደዛ መጨመር ትችላላችሁ። በጣም ቆንጆ ነው። በጣም ወደውት ነው የሚበሉት እና ፎሶሊያ ማድረግ ትችላላችሁ። እኔ ይህንን ስለፈለኩ ነው። በምትፈልጉት አትክልት መቀየር ትችላላችሁ። አሁን ዝኩኒውን እጨምራለሁ።
ያው የህፃናት ምግብ ለምትፈልጉ ደጋግሜ ብዙ ሰርቻለሁኝ፣ እየገባችሁ ማየት ትችላላችሁ። ሩዝ ሰርቻለሁ፣ መኮረኒ ሰርቻለሁ፣ oatmeal፣ እንቁላል ምናምን ብዙ ሰርቻለሁ። Oatmeal ከአጃ ጋር ለህፃን ልጅ፣ sorry፣ oatmeal ከአጃ ጋር አልኩኝ፣ oatmeal ከቡላ ጋር፣ ራሱን ደግሜ የጠራሁት ይቅርታ። እንግዲህ ያው የአዲስ ነገር እንደዚህ ነው። አዲስ ስለሆንኩ አንዳንዴ ብዙ ነገሮች የምናገራቸው ነገር ይምታታብኛል እና ይቅርታ አድርጉልኝ። እና oatmeal ከቡላ ጋር አድርጌ ለህፃን ልጅ ሰርቻለሁ። እንደዚህ እየገባችሁ ማየት ትችላላችሁ። እንደውም ምንድነው አንቺ ለወንደላጤ ብቻ ነው ወይ ምሰሪው ለእኛ ሲያሉኝ ብዙ ደግሞ ሴተላጤዎችም አሉ። ለሴተላጤዎች በሚሆን ምግብ እንደዛ ሰርቻለሁ። እየገባችሁ ያው ሁሉንም የሚያካትት ነው ለነገሩ እየሰራሁ ያለሁት፣ ግን በይበልጥ ብቻቸውን የሚሆኑ፣ ለምሳሌ በስደት ዓለም፣ በውጭው ዓለም፣ ለውጭው ዓለም አዲስ የሆኑ ሰዎች፣ ሀገር ውስጥም ደግሞ ብቻቸውን የሚኖሩ፣ ኢትዮጵያ ብቻቸውን የሚኖሩ ሰዎች አሉና አንዳንዴ ምን ልስራ ምናምን ብለው በጣም የሚቸገሩ ሰዎች አሉና እንደዚህ አይነት ነገሮችን እያያችሁ ብትሰሩ ብዬ ነው ያው ለወንደላጤዎች በአብዛኛው የምለው ማለት ነው። ብቻቸውን ሲኖሩ ምን እንስራ ብለው የሚቸገሩበት ሁኔታ ስላለ ነው። እና ያው ዛሬ መልሱ መልሻለሁኝ። እንደዚህ ላላችሁኝ ሰዎች፣ እንደዚህ ላላችሁኝ ቤተሰቦቼ ዛሬ መልሱ መልሻለሁ። አሁን ቃሪያውን ጨምራለሁ እና ለሁሉም ሁሉንም የሚያማክል ነው የሰራሁት ብዬ እኔ የምገምተው። እና ያው ስለምታዩልኝ፣ share ስለምታደርጉልኝ ሁሉ ደግሞ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። አበረታች comment ለምትሰጡኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሳላመሰግን አላልፍም፣ ሁልጊዜ እያመሰገንኩ ነው። ይሄ እንደዚህ በጣም ያምር። ይሄን ቃሪያውን ደግሞ ይሄ bell pepper ኡን የጨመርኩት ጣፋጭነት አለውና ደስ ብሏቸው ይበሉታል። ልጄ ስለምትወደው ነው። እና እናንተም እንደዚሁ አስለምዷቸው። የማይወዱ እንኳን ቢሆን እንደዚህ ድቅቅ ተደርጎ ተከትፎ ቢለምዱት መልካም ነው እላለሁ። ትንሽ ውሃ ጠብ አድርገን ለማብሰያ ያህል ትንሽ ውሃ ጠብ እናደርግበታለን። ደረቅ እንዳይልም ውሃ መኖር አለበት። ትንሽ ላላ ያለ መሆን አለበት። በጣም ወደውት የሚበሉት ምግብ ነው በእውነት። ለዛ ነው ለዩቲዩብ ቤተሰቦቼ ላጋራቸው ብዬ ይዤ የቀረብኩትኝ። እና ደግሞ እንደዚህ አሁን የውጪ ምግብ ምናምን በቃ የ junk food ምናምን ከሚበሉ እንደዚህ አይነት ተሰርቶ ቤት ውስጥ ቢመገቡ ለጤናቸውም ጥሩ ነው። በጣም ጥሩ ነገር ነው። በቃ ሲመገቡት ራሱ ደስ ብሏቸው ነው የሚበሉት። የውጪ ምግብ ባይለምዱ ጥሩ ነው ልጆቻችን። አንደኛ ለጤናቸው ምንም እንትን የለውም፣ በልተውትም ምንም ያው ከባድ ነው ለጤናቸው፣ ጥሩ አይሆንም። አሁን መጨረሻ ላይ እሳቱን እንቀንሰውና ልናወጣው ስንል pineapple ኡን እጨምራለሁ፣ አናናሱን እጨምራለሁ፣ ከዛ ዘቢቡን እጨምራለሁ። እሱን ጨምሬ ያው በቃ አወጣዋለሁ ማለት ነው። ብዙም pineapple ኡ ብዙም እሳት መንካት የለበትም፣ አወጣዋለሁ። ይሄው አውጥቼዋለሁ። እዩት እንዴት እንደሚያምር። ይሄንን አሁን ከኩስኩሱ ጋር ደባልቀነው ገበታ ላይ አቅርቤው ደግሞ ታዩታላችሁ። ይሄ ውድ ተመልካቾቼ እንደዚህ አቅርቤዋለሁኝ። እንዴ ይሄ ሁሉ ለህፃን ልጅ እንዳትሉኝ ግን እንደዚህ ያቀረብኩበት ምክንያት ከፈለጉ የፈለጉትን ያህል በልተው የፈለጉትን እንዲተው ነው እንደዚህ ያቀረብኩት። እንደዚህ ደግሞ decor ሆኖ ሲያዩት ደስ ይላቸዋል። ይሄ የተቀቀለ ካሮትና ድንች ነው። ያው እንደዚህ decor ሆኖ ሲቀርብላቸው በደንብ appetite ኣቸው ተከፍቶ ይበሉታል። እና እስቲ ልጄ ስለተኛች ነው እንጂ እሷን ነበረ የማስቀምሰው ዛሬ። እኔ ነኝ ዛሬ የምቀምሰው። በጣም ቆንጆ ነው። በጣም የሚጣፍጥ ምግብ ነው። እንግዲህ ከወደዳችሁት like፣ share፣ subscribe ኡን አትርሱ። ደግሞ በዚህ አጋጣሚ ዛሬ በዓል ነው፣ በጣም ትልቅ በዓል ነው። እንኳን አደረሳችሁ። ድንግል ማርያም ወደ ቤተ መቅደስ ከእናት ከአባቷ ተለይታ በ3 ዓመቷ ወደ ቤተ መቅደስ የገባችበት ቀን ነው ዛሬ እና ይቅርታ መጀመሪያ ላይ ነበር እንደዛ ብዬ መግባት የነበረብኝ፣ ስለረሳሁት ነው። ይቅርታ አድርጉልኝ። እና በጣም ትልቅ በዓል ነው። ድንግል ማርያም ለሀገራችን ሰላሟ እንዲመለስልን፣ ሀገራችን ሰላም እንድትሆንልን በምልጃዋ አትለየን። በጣም ትልቅ በዓል ነው። መልካም በዓል ይሆንላችሁ። በጣም አመሰግናለሁ ስለተከታተላችሁኝ። ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አመሰግናለሁ አብራችሁኝ ስለቆያችሁ።